አቢሲኒያውያን እንደምን አላችሁ? ዛሬ ስለ አንድ የተዘነጋ መሰረታዊ የህይወት ህግ አጋራችኋለሁ። አርምሞ። ይህ ቃል በእንግሊዘኛ አጠራር meditation ከሚለው ቃል ጋር ተመሳሳይ ይመስላል። ነገር ግን በጥልቅ ይዘትና በግብር ስንመለከታቸው አርምሞና meditation ለየቅል ናቸው። ምናልባትም አርምሞ የ meditation የመጨረሻው የስነ መገለጥ አካሉ ነው። አሁን ግን በዚህ ቪዲዮ ውስጥ ላይ ዋነኛ ትኩረቴን የማደርገው በአርምሞና በ meditation መካከል ያለውን የቃላትና የትርጓሜ ልዩነት ማስረዳት ላይ ሳይሆን እንዴት አርምሞን ተጠቅመን የተሻለ ህይወትን መቀበልና መኖር እንችላለን በሚለው መሰረታዊ ሐሳብ ላይ ነው። እንደምታውቁት አሁን እየኖርንበት ያለነው ዓለም ከመቆም ይልቅ መራመድን የሚሰብክ ነው። ተገንጥላችሁ በራሳችሁ ዓለም ህይወትን ከመስማትና የህይወትን የልብ ትርታ ከመቅረብ በላይ በ crowd ኡ በመንጋው ጩኸት ውስጥ ገብታችሁ መንጫጫትን የሚያበረታታ ሁኔታ ነው። በአንጻሩ ደግሞ አባቶቻችን ከሮጠው ጋር ሳይሮጡ፣ ከጮኸው ጋር ሳይጮሁ ወደ ህይወት የልብ ትርታ ተጠግተው በአርምሞ ዓለምንና ህይወትን ማዳመጥ የቻሉ ስለነበሩ ታላላቅ ጥበቦችን፣ ከፍ ያለ ህይወትን አስመዝግበው ማለፍ ችለዋል። ይሄ አርምሞ የምንለው ጉዳይ እንዴት ነው የሚሰራው? አርምሞ የሚሰራው የስሜት ግብግብና የስሜት ምልልስን አቁሞ ከመንጋው፣ ከጩኸቱ፣ ከውድድሩ ሜዳ ፈንጠር ብሎ በርቀት መነጽር ውስጥ ላይ ህይወትን በገለልተኛ ልብ መመልከት በሚችል ስነ ባህሪ ውስጥ ነው። ይህ ማለት ምን ማለት ነው? አንድ መልካም ምሳሌ ልጥቀስላችሁ። ብዙዎቻችን አንድ ነገር እንጀምራለን። በዛ ነገር ስንወድቅ ቀጥለን በሚቀጥለው ቀን ሁለተኛ ነገር እንጀምራለን። በሁለተኛው ደግሞ ስንወድቅ ወደ ሶስተኛው እንሸጋገራለን። ይሄ የአርምሞ ወይም ደግሞ የእረፍት የተስተውሎት ማጣት ችግር ነው። ሰው በመጀመሪያ በህይወቱ የወደቀበትን ነገር ሳይመለከት፣ ለምን ወደቅኩ ሳይል፣ ከዚህ ህይወት ምን አተረፍኩ ብሎ ወደ ልቡ ገብቶ ሳይፈትሽና ሳይመረምር ቀጥሎ ወደሚቀጥለው ጫጫታ፣ ቀጥሎ ወደሚቀጥለው ግብግብ፣ ቀጥሎ መጣ ወደተባለው passion ሁሉ የሚወሰድ ከሆነ ለህይወት ይሮጣል እንጂ ህይወትን አይሮጣትም። እደግመዋለሁ፣ ለህይወት ይሮጣል እንጂ ህይወትን አይሮጣትም። ይህኛው ማለት ምን ማለት ነው? በምትኖሩበት የህይወት አቅጣጫ ውስጥ ላይ ከሚሰመረው ከሚነገረው ጋር አብራችሁ ትነፍሳላችሁ እንጂ በትክክል ህይወትና እናንተ የሆናችሁትን ለማግኘት የምትቸገሩ ሰዎች ናቸው የምትሆኑት። በሌላ መልኩ ደግሞ ከአባቶቻችንም ራቅ ብለን ብንመለከት በዚህ ዓለም ላይ የሚገራርሙ ሰዓሊዎች፣ የሚገራርሙ ጠቢባኖች፣ ፈላስፋዎች፣ የስነ ልቦና ባለሙያዎች፣ የሳይንስ ሊቃኖች፣ ቢሊኔሮች፣ እነዚህ ሁሉ የታላላቅ አርምሞ ውጤት ናቸው። በብዙ ህይወት መረሳት ውስጥ ነው፣ በብዙ መደብዘዝ ውስጥ ደብዝዘው ከመታየት ዓለም ተሰውረው ለሚታየው ዓለም የማይታየውን ርቀት የሚጓዙ ሰዎች ናቸው። በመሰረቱ ከጫጫታ መነጠልና ዝም ማለት ማለት ጸጥ ማለት አይደለም። ዶክተር ኤልያስ ገብሩ አርምሞ በተሰኘው መጽሐፉ ላይ አንድ የሚያስቀምጠው ሐሳብ አለ። ዝም ማለት ጸጥ ማለት አይደለም። እኔም ከዚህ ሐሳብ ጋር ሙሉ በሙሉ እስማማለሁ። አንድ ሰው እዚህ ጋር ለተፈጠረው ለማይገባው ላልተረዳው ዓለም ዝም ይላል ማለት ቀጥሎ የማይነጋገርበት ዓለም የለም ማለት አይደለም። ለዛም ነው አርምሞ የሚለው ቃል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሲገለጥ ከሰው ንግግር በመሰወር ወደ አምላክ ንግግር የቀረበ የተግባቦት መስመር መዘርጋት የሚልን ትክክለኛ ትርጉሙን የሚይዘው፣ ሌላ ነገር አይደለም። እዚህ ጋር ስላለው ዓለም፣ እዚህ ጋር ስላለው ተግባቦት፣ እዚህ ጋር ስላለው ብዙ ሰው ስለተስማማበትና ስለተፈጠረው ሩጫ ትንሽ ለዘብተኛ ሆነን፣ ትንሽ ቸልተኛ ሆነን በትክክል ምንድነው እየኖርኩት ያለሁት ህይወት፣ ወዴት ነው የምጓዘው፣ በምን አይነት መንገድ ነው እየሄድኩ ያለሁት የሚለውን ነገር አሁንን discern የማድረግ ብቃት ነው። በሌላ መልኩ አርምሞ ከፍተኛ የሆነ የ creativity ምንጭ ነው። ይህንን የሳይንሱ ዓለምም በሰፊ ይደግፈዋል።
Mindfulness meditation የሚባለው ሐሳብ በትክክል ተግባራዊ የሚደረገው ለምንድን ነው ካላችሁኝ፣ የፈጠራ አቅምን ተግባራዊ ለማድረግ ወይም ደግሞ ሰዎች more productive የሆኑ ሐሳቦችን፣ ጥልቀት ያላቸው ምናቦችን እንዲያወጡና invest እንዲያደርጉ ሲታሰብ ታላላቅ ፋብሪካዎች ይህንን mindfulness meditation ን ይጠቀማሉ። መቼም ትልቁ የዚህ ዓለም ትምህርት ቤት መምህር ህይወት ናት። ህይወትን ካደመጠ በላይ ስለ ህይወት ትልቁን ነገር create ማድረግ የሚችል ማንም የለም። ለዛም ነው አስቀድሜ ስነግራችሁ እንደነበረው ጠጋ ብሎ ዓለምን የሚያዳምጡ ታላላቅ ሰዎች የልብ ትርታውን ሐሳብ አውጥተው የመስጠት ብቃታቸው ትልቅ ስለሆነ ከማንም የላቀውን ሐሳብ ወደዚህ ዓለም ያስተጋባሉ። ሌላ ሰፊ ጫጫታ ውስጥ አትግቡ። ዓለም እድል አይደለችም። ዓለም ጩኸት አይደለችም። ዓለም የሆነ ጉዳይ አይደለችም። ዓለም ዓለም የምትሰራባትን መንገድ መረዳት ናት። ህይወት ህይወት የምትሰራበትን መንገድ መረዳት ነው። ሰው መሆን ሰውነት የሚሰራበትን ዓለምና አግባብ የመቀበል ሂደት ነው። እስኪ ለ10 ደቂቃ ወይም ለ20 ደቂቃ እስካሁን ከኖራችሁበት፣ እስካሁን ህይወታችሁ ከተሰራበት ከዛ magnitude ውስጥ ወጥታችሁ በትክክል በዝምታ ውስጥ ላይ ጸጥ ባለ ማለት ከናንተ ወደሚልቀው energy፣ ከናንተ ከፍ ወዳለው ሐሳብ እስኪ ምንድን ነበር የሮጥኩት ሩጫ? ምንድን ነበር ህይወት? ሲራመዱ ሰዎች ከሚራመዱት ምን ታስተውላላችሁ? ለዛም ነው ሁልጊዜ አንድ የምላት ነገር አለ። ዓለምን በመመልከት ጠማማ መንገድን ማቅናት ባልችል እንኳን ጠማማ አረማመድን ላለመድገም እምልባታለሁ እላለሁ። ቢያንስ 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 የሚመለከት ሰው፣ ቢያንስ ቢያንስ በአርምሞ ውስጥ ያለ ሰው፣ ቢያንስ ቢያንስ አሁንን መቅመስና ማጣጣም የሚችል ሰው ከፍ ያለውን እውነት በመኖር ከፍ ያለውን ህይወት የመቀበል እድሉ እጅግ በጣም ሰፊ ነው። አርምሞ የ self coding experience ነው። ብዙዎቻችን ወደ ቤተሰቦቻችን እንደመጣን ነው የምናውቀው። ብዙዎቻችን ሰው እንደሆነ ነው የምናውቀው። ብዙዎቻችን በእጃችን ያለውን የዲግሪ ወረቀት የነገረንን profession ባለቤት እንደሆነ ነው የምናውቀው። ብዙዎቻችን ማህበራዊ ወይ ፖለቲካዊ ወይ ኢኮኖሚያዊ ስምምነት የነገረንን። አርምሞ ግን ከዚህ የተለየ አንድ ነገር ይነግረናል። ሰው መሆናችንን ሳይሆን አርምሞ የሚነግረን በሰው ውስጥ ምን አይነት ሰው እንደሆን እናውቅበታለን። የዚህ ዓለም አካል መሆናችንን ሳይሆን የምናውቀው በዚህ ዓለም አሰራር ውስጥ ላይ የትኛውን ብልት፣ የትኛውን element እንደሆን በእርግጥ ይነግረናል። በሆነ ማህበረሰብ ውስጥ ላይ ያለፍንና እያለፍን ያለን ሰዎች መሆናችንን ብቻ ሳይሆን በዛ ማህበረሰብ ውስጥ ላይ ምን አይነት sense፣ ምን አይነት ጣዕም እንደሆን ያስረዳናል። አርምሞ ከበዛው አጠቃላይ የተምታታ ትርጉም ውስጥ ላይ የእናንተን ብቸኛ ቀለም አንጥሮ የሚሰጣችሁ ነው። ለዛም ነው ብዙ በዚህ ዓለም ላይ ራሳቸውን በመለየት፣ ራሳቸውን በመግለጥ፣ የራሳቸውን መስመር በመከተል የታወቁ ሰዎች ልዩነታቸውና ትልቁ ጥንካሬያቸው እነሱ ማን እንደሆኑና ለምን እንደሚሰሩ፣ ከምን እንደተነሱ ብቸኛ መገለጫቸውን ከአርምሞ ዓለም የሚዋሱ ናቸው። በመጨረሻም አርምሞ የሚነግረን ከፍተኛ የሆነ የእንቅስቃሴ ሕግ አለ። ዓለም እንቅስቃሴ አላት። ዓለም ፍጭት አላት። ህይወት ፍጭት አላት። የምንኖረው ህይወት፣ ልንደርስበት የምናስበው፣ የገባንበት relation፣ ትዳር ሊሆን ይችላል፣ በህይወታችን የቢዝነስ አጋሮቻችን፣ ሁሉ ነገር የእንቅስቃሴ ውጤት ነው። ይሄ ብንወድም ባንወድም የምንቀበለው መራር ሀቅ ነው። ግን ከዚህ ውስጥ አንድ ነገር ልጨምርላችሁ። ታላቁ የእንቅስቃሴ ህግ ይሄ ነው። የትኛውም ሰው ሲንቀሳቀስ እንደሚቆም ሆኖ ይንቀሳቀስ። የትኛውም ሰው ሲቆም እንደሚንቀሳቀስ ሆኖ ይቁም። በጣም አደገኛ እንቅስቃሴ ማለት ሲንቀሳቀሱ ለመቆም የማይንቀሳቀሱ ሰዎች፣ እንደማይቆም ሰው፣ በቃ ለመሄድ ብቻ እንደተፈጠረ፣ የ infinity ን path ወይም ደግሞ ገደብ የለሽ ዓለምን discover ወይም ለማሰስ እንደተፈጠረ ሰው የሚምዘገዘጉ ሰዎች በጣም አደገኛ እንቅስቃሴ የሚጓዙ ሰዎች ናቸው። ከነዚህ አይነት ሰዎች ይልቅ ፈጽሞ የማይንቀሳቀሱ ሰዎች እጅግ በጣም ተመራጭ ናቸው። ከዛ ደግሞ በተቃራኒው ስትቆሙ ላለመንቀሳቀስ ወስናችሁ Stagnation ወይም ደግሞ ኩሬነት የተሞላበት፣ ከዚህ አልነቃነቅም፣ ከዚህ ሀሳብ አልወጣም፣ ከዚህ ስሜት ውስጥ ነው የምኖረው፣ በዚህ ነፍስ ቃል ውስጥ ላይ ነው የማድረው የሚል አይነት የሆነ አይነት ዝግ ባር ሰርታችሁ ከዚህ አንወጣም በሚልም ዓለም ውስጥ ላይ መኖር አትችሉም። ከኖራችሁ አደጋ ነው። ይሄ መቆማችሁ፣ ይሄ አሁን ያላችሁበት ሁኔታ ለመንቀሳቀስ የሚጋብዝ መሆን አለበት። ስለዚህ የሚንቀሳቀስ ሰው እንደሚቆም ሰው ይንቀሳቀስ፣ የቆመ ሰው እንደሚንቀሳቀስ ሰው ይቁም። ይህንን የሚያስጠብቅልን አርምሞ ነው። አርምሞ በባህሪው ጠጋ ስንል፣ ህይወትን ስናቃት፣ ዓለምን ስንረዳት፣ ብዙ ነገሮችን ስናስተውል እኛ ከተመለከትነው ውጭ የሆነ ሌላ ምልከታ እንዳለ ይነግረናል። እኛ ካየነው እውቀት ሌላ ሌላ እውቀት እንዳለ፣ እኛ ካየነው እረፍት ሌላ ሌላ እረፍት እንዳለ፣ ብዙ ነገሮች ከልፋታችን የማይወለዱ ከአርምሟችን የሚወለዱ ናቸው። ታዲያ አርምሞ ይህንን ያክል መሰረታዊ ጉዳይ ከሆነ አርምሞን ተግባራዊ ለማድረግ እንዴት ነው የምንችለው? ልክ እንደ meditation ይህንን አይነት ኦዲዮ ከፍታችሁ እንዲህ አይነት ቦታ ተቀምጣችሁ ምናምን የሚል art ልነግራችሁ አላስብም። ግን ግሪኮቹ pneuma and psyche ብሎ የሚጠሩትን የነፍስና የመንፈስ ትስስር በእኛ ባለፍንበት በኢትዮጵያውያኖች ከዛም ደግሞ ህይወት በታለፈችበት መንገድ በሚገርም መንገድ አሳያችኋለሁ። እሱን ካወቃችሁት በኋላ በቃ አርምሞ የእናንተ ነው። በህይወት ውስጥ ህይወትን ማየት ሳንነጠል የሆነ አካላችንን ብቻ ነጥለን ከዚህ ዓለም ጋር ተገናኝተን ህይወትን መስራት እንዴት እንደምንችል አሳያችኋለሁ። ስኬታማነት፣ ድል፣ ባለራዕይነት፣ ህልምን መኖር የጥልቅ ተስተውሎት እንጂ የደመቀ ሞራል ጉዳይ አይደለም። በመጨረሻ ምን እንደሚሆን ታውቃላችሁ? ትልልቁን በሚያስቡ፣ ትልልቁን በጨበጡ፣ በአርምሞ የዘገዩ በሚመስሉ የጸጥታ ዓለም አፍሪካውያኖችና አፍሪካውያን፣ አፍሪካና አፍሪካዊነት ያሸንፋል። ብሩክ ነኝ። አመሰግናለሁ።